ሰዎች፣ የዘለፋቸው ሰዎች፣ ያማቸው ሰዎች፣ ገንዘባቸውን የቀማቸው ሰዎች፣ የደበደበው ሰው፣ እነዚያ የበደላቸው ሰዎች ሁሉ እንዳለ ይመጣሉ። ከዚያም የበደላቸውን ሁሉ ምንዳውን ይከፍላቸዋል። ግልጽ ነው አይደለ? ዛሬ ምድር ላይ የበደልናቸው ሰዎች ካሉ፣ የቀማናቸው፣ የዘለፍናቸው ካሉ ነገ የፍርዱ ቀን ከአላህ ስብሐነ ወተዓላ ፊት ፍርዳቸውን አላህ ይሰጣቸዋል። አምላክ አላህ ስብሐነ ወተዓላ ለተበዳዮች ፍትህን ይፈርዳልና የፍርዱ ቀን። እናም የዛኔ እኛ የቀማናቸው የበደልናቸው ሰዎች ይመጡና ያን ሰው ከሰራው መልካም ስራ ሁሉም እያንዳንዱ የተበደሉ ሰዎች እየመጡ ይወስዳሉ፣ ይወስዳሉ፣ ይወስዳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? ያ ሰው የበደላቸው ሰዎች ሳያልቁ ቀርተው እርሱ የሚከፍለው መልካም ስራ ካለቀበት አሉ፣ የእነዚያ የበደላቸው ሰዎች መጥፎ ስራቸው ይያዝና ይወሰድና በእርሱ ላይ ይጫንበታል አሉ። ምክንያቱም የሚከፍለው ከሌለ፣ የበደላቸው ሰዎች ገና ካላለቁ የግዴታ የእነዚያን ሰዎች ኃጢአት ይወስዳል። ከዚያም በኋላ እነርሱ ኃጢአት ይጫንበታል። በስተመጨረሻም ወደ ጀሀነም ይወረወራል አሉ። እንደ አጠቃላይ ይህ ነው። ሰዎችን መበደል፣ ሰዎችን መቀማት፣ መዝረፍ፣ መስደብ፣ መዝለፍ፣ ይሄ ከአላህ ዘንድ ነገ የፍርዱ ቀን ክስረትን ያከናንባችኋል። ጀማዓ ተጠንቀቁ ከእንዲህ አይነት ነገራቶች። ግልጽ ነው። ዛሬ መጥፎ ስራ ብትሰሩ በሰዎች ላይ ራሳችሁ ላይ እንደሰራችሁ ታስቡት። የፍርድ ቀን አለ ከአላህ ስብሐነ ወተዓላ ፊት ፍትህን የሚያሰፍንበት ጊዜ አለ። የቂያማ ቀን ማለት ነው። ከቀብር ከተቀሰቀሱ በኋላ የሰው ልጆች እና ለዚያ ቀን አስቡ። እንዲሁም የተበደላችሁ ሰዎች አላህ የፍርዱ ቀን ታገኛታላችሁ ፍትሃችሁን። አላህ ስብሐነ ወተዓላ ዝም አይልም። ሁሱ የበላበትን አታነሳም ወይ? ጉድ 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 ጉድ! እዚህ አታዳምጭም? ያላለ ያላለ ዩሱፍ አላነሳም።
ቤት አይተው ነው ባሉ።
ያው በዚህ አይነት
ካሜራ ወደዛ ዙሮ አለ።
ወደ ቂብላ ነው ያዞርኩት። ዝም ብሎ ቂብላ ቂብላ አታዩም እዚያ። እሺ መርሀባ። እና ይህ ነው። እና ወንድም እህቶች የበደላችኋቸው ሰዎች ካሉም ዛሬ ምድር ላይ ይቅርታ ጠይቋቸው። ነቢያችን ሰለላሁ ዐለይሂ له مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ሱብሓነላህ። ዛሬ ወንድሙን የበደለ ሰው ካለ በመካከላችሁ ይሄድና ይቅርታ ይጠይቀው ምድር ላይ እስካለ ድረስ አሉ። ገንዘብና ምንም አይነት እንዲህ አይነት መጠቃቀሚያ ነገራቶች የማይጠቅሙበት ጊዜ ከመምጣቱ በፊት አሉ። እሺ ናም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ሁሱ፣ እንዴት ናችሁ? ተሻለ?
የተሻለ ነው አልሐምዱሊላህ።
እሺ ማሻአላህ። የኔ ጥያቄ እንትን ነው፣ የሆነ ስንሰግድ ማለት ነው ካልሲ ለብሰን እንሰግዳለን። ካልሲው ላይ የሆነ ስዕል ለምሳሌ የውሻ ወይም የድመት አለ እና ያሰግዳል ወይስ አያሰግድም?
አይቻልም። ስዕላ ስዕል ያለው ነገር ሲጀመር አትልበሱ። መላእክቶች ስዕላ ስዕል ካለበት ቦታ አንገኝም ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መልአኩ ጅብሪል መጥቶ በር ላይ ቆሞ ቆይቶ አዩት። ለምን አትገባም ሲሉት إنا نحن معاشر الملائكة لا ندخل بيتا فيه صور ولا كلاب አላቸው። እኛ የመላእክት ጀማዓዎች ስዕላ ስዕል ካለበት ቤትና እንዲሁም ደግሞ ውሻ ካለበት ቤት አንገባም ብለው ተናግረዋል። ስለዚህ ስዕላ ስዕል ያለውን ነገር አውልቃችሁ ጣሉት። ልሙጥ የሆነ ንጹህ ነገር ሌላ ነገር ልበሱ። እሺ።
ከሁሉም ልብስ ነው ወይስ ከእንትን ነው? እንትን ማለት ከካልሲ ብቻ ነው ወይስ ሁሉም ልብስ ይከለከላል?
ማንኛውም ልብስ አያስፈልግም። ስዕላ ስዕል ያለው ልብስ።
እሺ ውዱ አድርገን ደግሞ ማለት ነው። ለምሳሌ መቅሪብ ውዱ አድርጌ ለኢሻ ለመጠበቅ ትንሽ እጅ ጠር ያለ ልብስ ብለብስስ ይቆያል ውዱ ወይስ አይቆይም?
ምን ብለብስ?
የሆነ ውዱ አድርጌ ማለት ነው ጠር ያለ እጁ ማለት ነው ቀሚስ የሆነ ማለት ብቻ አጭር ነው ቀሚስ ማለት ነው ከእጁ ጋር ምናምን እና ይሄን ለብሼ ውዱን ለማቆየት ብሞክር ይቆያል ወይስ ውዱ ይፈርሳል?
ውዱ ውዱ አይፈርስም። ውዱ የሚፈርሰው በሁለት ምክንያት ብቻ ነው።
በሁለት መጸዳጃ ቦታዎቻችን ፈሳሽ ነገር ወይንም ኦክሲጅን ሲወጣ።
ከዛ ውጭ መቆየት ይቻላል አይደለ?
አዎ፣ ልብስ አጭር ልብስ ስለለበሽ ወደሆነ አይደለም።
እሺ፣ ጀዛከላህ ኸይር፣ አላህ ያሽርክ ኸይር መልስ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ውሱ?
ደህና አልሐምዱሊላህ።
ውሱ ጥያቄ ነበር። የትናንትና ገብቼ ኔትወርክ አስወጣኝ።
መርሐባ።
የመስጊድ ብር ነይቼ ነበረ። ከዛ ስልኬ ተበላሽቶ ያ group ጠፋ። የመስጊዱን ብር ካልሰጠው ልጆቹ ተበታተኑ። መስጊዱ ደግሞ ወደ ውራጌ ክልል ምናምን ነበረ። ያንን የመስጊድ ብር አገኘሁ መስጊድ ቦታ ላይ መስጠት እችላለሁ?
ይቻላል።
አንደኛ እንደገና እሺ፣ እንደገና ደግሞ በፊት ኩንትራት ቤት ነበርኩኝ የምሰራው። ላኪን ግን ኩንትራት ቤት እየሰራው ሴትዮዋ የኔን የ6 ወር ደመወዝ ይዛ አስወጥታ እኔን እንትን አለች። ግን እኔ ከሷ 200 ብር አንስቼ የታክሲ ከፍዬ እኔ ጠፋሁኝ። ያንን 200 ብር እንዴት ማድረግ አለብኝ?
ምንም ማድረግ የለብሽም። እንዳውም በእሷ ላይ ያለውን ነገ የቂያማ ቀን ትቀበያታለሽ። አላህ አንቺ ይቅር ካላልሻት በስተቀር እና አንድ ነገር ልንገራችሁ ወንድም እህቶች፣ ማዳሞቻችሁ ደሞዛችሁን ሳይሰጧችሁ ከቀሩ አንሰጥም ብለው ለምሳሌ ደሞዛችሁን ይዘውባችሁ ከሆነ የደሞዛችሁን መጠን ያክል ማንሳት ትችላላችሁ፣ ሳትጨምሩ ከዚያ ማለት ሳያውቁ በማያውቁበት መንገድ ራሱ ማንሳት ትችላላችሁ። ይህ መስረቅ ሳይሆን ሐቃችሁን መውሰድ ነው የሚባለው። ገብቷችኋል? አትፍሩ፣ አምጡ በሏቸው፣ ጠይቋቸው። እምቢ ካሉ በማያውቁበት መንገድም ቢሆን ማንሳት ትችላላችሁ፣ ደሞዛችሁን ያክል ማለት ነው፣ ሳትጨምሩ። ለዚህ ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ተቀምጠው ሳሉ አንዲ ሂንድ ብንት ዑትባ የአቡ ሱፊያን ሚስት ሂንድ መጣችና ሙስሊም ከሆኑ በኋላ ማለት ነው፣ ከሰለሙ በኋላ እነዚህ አቡ ሱፊያን እና ሂንድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣችና ምን ብላ ከሰሰች? يا رسول الله إن أبا سفيان رجل شحيح ولا يعطيني ما يكفيني قوتي وقوت أولادي ብላ ተናገረች። فقال لها النبي صلى الله عليه وسلم خذي ما يكفيك وما يكفي لأولادك አሏት። አንተ የአላህ መልእክተኛ ሆይ አለች ህንድ መታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ፣ አቡ ሱፊያን ባሌ ቋጣሪ ነው አለች። ይህ ማለት ገንዘብ ያዝ ያደርጋል ማለት ነው። ለእኔና ለልጆቼ የሚበቃንንም ቀለብ አይሰጠንም ቋጣሪነቱ የተነሳ። ስለዚህ ለእኔና ለልጆቼ የሚበቃንን ቀለብ እሱ በማያውቅበት መንገድ እያነሳሁ መጠቀም እችላለሁ ወይንስ አልችልም ብላ ጠየቀች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? ለአንቺና ለልጆችሽ የሚሆን ቀለብ እያነሳሽ ተጠቀሚ ብለው መለሱላት። አያችሁ አይደለ? በዚህም መሰረት አሉ ዑለሞች አንዲት ሴት የሆኑ ሰዎች ጋር ተቀጥራ እየሰራች ሳለች ደሞዟን የማይሰጧት ከሆነ ቋጣሪ ስለሆኑ እነዚህን ሰዎች እነርሱ በማያውቁበት መንገድ የራሷን ደሞዝ ያክል መውሰድ ትችላለች። ዝም አይደለ? ሳትጨምር ማለት ነው። ስለዚህ እህቶች እነ ማዳም ቤት ተቀጥራችሁ ማዳም ደሞዛችሁን የማትሰጥ ከሆነች፣ ግልጽ ነው አይደለ? እነርሱ በማያውቁበት መንገድ የራሳችሁን ደሞዝ ያክል ማንሳት ትችላላችሁ ሳትጨምሩ ማለት ነው። يعني على قياس ما أخبر به النبي صلى الله عليه وسلم لزوجة أبو سفيان وهي هند بنت عتبة። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሰላም ነው።
አማን ነው።
አልሐምዱሊላህ።
ይሰማሃል? ተሻለ ተሻለ?
አልሐምዱሊላህ እየተሻለ ነው።
ማሻአላህ አላህ ያድርግህ።
አሚን ያ ረብ።
እስቲ ስለ እነዚህ 9 ቀናቶች እንድትነግረን ፈልገን ነበር።
ስለ 10ቱ ቀናቶች ብዙ ጊዜ ተናገርኩ፣ ልድገመው። 10ቱ ቀናቶች ከነገ ይጀምራሉ። የዙልሒጃ የመጀመሪያዎቹ የዙልሒጃ ወር የመጀመሪያዎቹ 10ቱ ቀናቶች ነገ አንድ ይላሉ።
ሐሙስ በተከታታይ 10 ቀናቶች። እነዚህ 10 ቀናቶች አምስተኛው የእስልምና መሰረት የሆነው የሐጅ ስነ ስርዓት የሚፈጸምባቸው ቀናቶች ናቸው። አላህ ስብሐነ ወተዓላ ቁርአን ላይ ولله على الناس حج البيت من استطاع إليه سبيلا፣ ለአላህ ሐጅ ሊያደርጉ ይገባል የሰው ልጆች አጠቃላይ ወደ እርሱ ሐጅ ለማድረግ ችሎታ ያላቸው ሰዎች ማለት ነው። የማይችል ግዴታ የለበትም። በአጠቃላይ እነዚህ ቀናቶች ሐጅ የሚፈጸምባቸው ጊዜያቶች ናቸው። ሐጅ ላይ ያልሆኑ ሰዎች እኛ እንድንጾም ተደንግጎልናል። ግልጽ ነው። በጾም ማሳለፍ ይቻላል። እንዲሁም ሰደቃ በመስጠት ለድሃዎች፣ መልካም ስራዎችን በመስራት፣ ለወላጆች በማገልገል፣ የተቸገሩ ሰዎችን በመርዳት እና በመልካም ስራዎች መርዳት ይቻላል ማለት ነው። ግልጽ ነው አይደለ? ይህ ነው። በእነዚህ ቀናቶች የሚሰሩ መልካም ስራዎች ከየትኛውም ጊዜ በላይ ትልቅ ምንዳን ያስገኛሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ما من أيام العمل الصالح فيهن أحب إلى الله من عشر ذي الحجة أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መልካም ስራ ከየትኛውም ጊዜ ተወዳጅ የሚሆንባቸው ቀናቶች እንደ ዙልሒጃ የመጀመሪያቸው 10 ቀናቶች የሚሆን የለም ብለዋል። ስለዚህ በእነዚህ ጊዜያቶች የሚሰሩ መልካም ስራዎች ከየትኛውም ጊዜ በላይ ትልቅ ምንዳን ያስቆጥራሉ ማለት ነው። እሺ።
ጀምረን ጾሞችን ጀምረን ማቆም አንችልም፣ ማቋረጥ አንችልም። ለምሳሌ
በሀይድ ምክንያት ቢቋረጥ ምንም ችግር የለውም። ዑዝር ነው።
ሌላ ሀጃ ከሌለን ማለት ሀይድ ካልሆነ ግን ማቋረጥ አይቻልም ከጀመርን።
አዎ፣ ችግር የለውም። ሱና ጾም ነው ይህ። ሱና ተግባራቶችን ጀምራችሁ ብታቋርጡ ወንጀል አይደለም። ነገር ግን ብትጨርሱ ትልቅ ምንዳን ታገኙበታላችሁ። እሺ። መርሐባ። ጾሙ መቼ ነው? ዛሬ ተይዞ ነው ውሏል። እንዴ? ነገ ነገ።
Okay፣ ነገ ሐሙስ።
አዎ፣ ነገ ሐሙስ ነው። እንጃ።
እሺ፣ ውሱ ደግሞ ቀጣይ የሆነ ጽሁፍ ያለው ቲሸርት፣ ዱባይ የሚል ቲሸርት እሱ ነገር ቢለበስ ችግር አለው እንዴ? መስጊድ አለበት፣ ዱባይ የሚል ጽሁፍ አለው።
ዱባይ ከሆነ ችግር የለውም። አሜሪካን ከሆነ ግን ችግር የለውም። ኢትዮጵያ ከሆነ ግን ችግር የለውም። በተለይ ጀርመን ምናምን ከሆነ ችግር አይኖረውም ይችላል። እና ጽሁፉ ምናምን ችግር የለውም። የሩህ ያላቸው ሰዎች ሰው ልጅ ወይም እንስሳቶች ምናምን ከሆነ ነው እነሱ የተጠላ። እሺ።
እሺ ወንድም፣ ጀዛከላህ ኸይር።
ዛሬ ማታ አይደለ? ለነገ ነገ ይጾማል አይደል? ተጾሞ ነው የሚለው ነገ።
አዎ። إن الله وملائكته يصلون على النبي يا أيها وعليكم السلام።
ሰላም ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ እሱ።
እሺ፣ ቀዷ ነበረብኝና አሹራን መጾም እችላለሁና እንዴ? Already ነው ጹሙ። ከዚያ በኋላ ቀዷን ትጾማለች።
ጥያቄ
ነገር ግን ልታውቁ የሚገባው በተደጋጋሚ የምናገረው እ
አይሰማም?
እሺ፣ ጥያቄ ስንቴ የምጠይቅህ ነበር?
አባቴ ካፊር ነበረ።
እሺ።
ከዛም እናቴን ሲያገባ ሰለመ።
እሺ።
ከዛ ሰለመና ከዛም መልሶ ከፈረ።
እሺ።
እናቴ ጋር እንደ አጋጣሚ ሲለያዩ ሌላ ገባና ከፈረ። ከዛም በከፈረበት ሞተ፣ ታመመና ሞተ። በሚሞት ሰዓት ግን ሻሃዳ ላ ኢላሀ ኢለላህ እያለ ነው ነብሱ የወጣውና እንዴት ይታያል? ሰደቃ መስጠት እንችላለን ወይ?
እርግጠኛ ነሽ ሸሃዳ ብሏል ሊሞት ሲል?
እኔ አላውቅም። በዛን ሰዓት እሱ ሲሞት እኔ አላውቅም፣ ሕፃን ነኝ። እንጀራ እናቴ እንደነገረችኝ ከሆነ እሷን ሲያገባ የከፈረው ማለት ነው። እና እሷ አሁን ሰልማለች፣ ሸሃዳ ይዞ ነው የሞተው ምናምን አለችኝ።
መልካም፣ ሸሃዳ ይዞ ከሆነ
እርግጠኛ ሆና ነው የነገረችኝ።
እርግጠኛ ሆና ነው የነገረችሽ። እሺ፣ አብራው ስለሆነች አትዋሽ። እሺ፣ ሸሃዳ ይዞ ከሆነ አላህ ስብሓነ ወተዓላ ይቅር ይላል። ለአላህ ምስጋና ይገባው። ነቢያችን ሰለላሁ ዐለይሂ ወሰለም የህይወታቸው ማን ነው የአጎታቸው የህይወቱ መጨረሻ ላይ አቡ ጣሊብን ማስረጃ ልሰጣቸው ነው። ሰውየው ከመሞቱ በፊት ላኢላሃ ኢለላህ ካለ እርሱ እስልምናው እንደተረጋገጠለት የሚያጸድቅ ሐዲት ማለት ነው። አቡ ጣሊብ የመጨረሻ ህይወቱ ላይ በጣም ታሞ ሳለ፣ አቡ ጣሊብ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ነው እንደምታውቁት፣ እና እርሱ ታሞ ሳለ ነቢያችን ሰለላሁ ዐለይሂ ወሰለም መጡ ሊጠይቁት። ከጠየቁት በኋላ ምን አሉት? ያ ዐም ቁል ላ ኢላሃ ኢለላህ ከሊመተን ኡሓጁ ለከ ቢሃ ዒንደላህ አሉት። አጎቴ ሆይ ላኢላሃ ኢለላህ በል፣ ሸሃዳ ያዝ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብለህ መስክር አሉት። በዚች ንግግር ምክንያት ነገ የፍርዱ ቀን ከአምላኬ ከአላህ ዘንድ ሙስሊም መሆንህን እንድመሰክርልህ ዘንድ ብለው ጠየቁት። አቀረቡለት እስልምና። ግልጽ ነው። ከዚህ ከሐዲስ ምን እንረዳለን? ይሄ ሰውዬ ከመሞቱ በፊት ላኢላሃ ኢለላህ ብሎ በነበር ሙስሊም መሆኑ ይመሰከርለት ነበር የሚለውን እንገነዘባለን። ስለዚህ አባትሽ በትክክል ከመሞቱ በፊት ላኢላሃ ኢለላህ ብሎ ሸሃዳ ይዞ ከሞተ ኢንሻአላህ መልካም ኻቲማ ነው ብለን ተስፋ እናደርጋለን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አንድ የመረጋጋት ልጨርስ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይም ብለዋል፣ መን ካነ አኺር ከላሚሂ ላኢላሃ ኢለላህ ደኸለል ጀና ብለዋል። የህይወቱ ፍጻሜ ላይ የመጨረሻ ቃሉ ላኢላሃ ኢለላህ የሆነለት ሰው ጀነት ገባ ብለው ተናግረዋል። ስለዚህ ኢንሻአላህ ሙስሊም ሆኗል። ስለዚህ ዱዓ ማድረግ ትችያለሽ፣ ለእርሱ እስትግፋር ማድረግ ይቻላል፣ ሰደቃ ማድረግ ትችያለሽ። እሺ።
ግን ቤተክርስቲያን የተቀበረው ችግር የለውም።
እሱ ላኢላሃ ኢለላህ ብሎ እስከሆነ ድረስ፣ ሰልሞ እስከሆነ ድረስ ሰዎች ወስደው ቤተክርስቲያን ቢቀብሩትም ያ አይደለም ዋናው ነገር። ዋናው ነገር ከመሞቱ በፊት የነበረው ማንነቱ ነው። ግልጽ ነው አይደለም? ይህ ነው።
እሺ። እና ደግሞ የአረፋ አስር ጾሞች ቀዶ እያለብን መጾም እንችላለን? ሱናውን ጾም
አሁን ተናገር። አንድ ነገር ጠይቅ። አሁን ይሄን ጥያቄ ማለት ነው ወደ አምስት ጊዜ እየተናገርኩ ነው ዛሬ። አሁን ራሱ አሁን ዛሬ ማታ ላይ ከገባ በኋላ ማለት ነው። አሁን ራሱ ሁለተኛ ጊዜ ጾሙ፣ የአረፋን ጾም። እዚያ በኋላ የቀዳውን እንትን ትላላችሁ፣ ታወጣላችሁ። ነገር ግን ልታውቁ የሚገባው ነገር መጀመሪያ ቀዳ ይቀደማል ከማንኛውም ሱና ተግባራቶች በፊት። ምክንያቱም ቀዳ ጾም ዋጅብ ነው፣ ከሱና ጾም ደግሞ ዋጅብ ነው የሚቀደመው። ስለዚህ የረመዳን ቀዳ ካለባቸው ቶሎ ጾሙ። ዝና አይደለ? ሳትጾሙ ብትሞቱ ወንጀለኛ ትሆናላችሁ። እሺ።
እሺ። እና ጥያቄ አበዛውኝ። ሌላም ጥያቄ ነበረኝ ግን እንቀጥል ወይስ ሌላ ቃል ልጠይቅ? ላካለ
Comment ላይ ጠይቂኛለሽ።
እና።